ማወቅ ያለባችሁ Excel tip part 8።
Part 7 ላይ በጣም ረጅም Excel table ሰርተን data ዎቹን በቀላሉ ለመለየት እንዲመቸን ልክ እንደዚህ ተመሳሳይ data ዎችን ተመሳሳይ color ለማድረግ በቀላሉ እንዴት እንደምንሰራ አይተናል። ዛሬ ከዛ የቀጠለ inequality conditional formatting እናያለን። መጀመሪያ የ grade distribution ኣችንን እንወስናለን። ለምሳሌ እኔ ከ90 በላይ ያመጡትን አንድ አይነት፣ ከ66 እስከ 89 የሆኑትን አንድ አይነት፣ ከ65 በታች ያመጡትን ደግሞ ሌላ አይነት color ማድረግ ነው የፈለግኩት። Colored ማድረግ የምፈልገውን column መርጥና conditional formatting፣ ከዛ highlight cell rules የሚለውን ነክቼ greater than የሚለውን click አድርጋለሁ። ከዛ 90 አስገባና dark green መርጬ okay እለዋለሁ። ከላይ በወሰንኩት መሰረት less than ና between የሚሉትን እየመረጥኩ ቁጥሮችን አስገብቼ color መርጥና okay እለዋለሁ። የመጨረሻ ውጤታችንም ይሄን ይመስላል።
Follow me for part 9። ይመቻችሁ። Peace።
ማወቅ ያለባችሁ Excel tip part 9። የሰራችሁትን Excel file ማንኛውም ሰው እንዳይከፍተው እንደዚህ በ password መቆለፍ ከፈለጋችሁ ሰርታችሁ ከጨረሳችሁ በኋላ እዚህ ጋር ፋይል የሚለውን click ታደርጋላችሁ። ከዛ info የሚለውን ነክታችሁ ይሄ protected workbook ከሚለው ውስጥ encrypt password ትሉትና password ኣችሁን አስገብታችሁ okay ትሉታላችሁ። ጨርሳችሁ ከዘጋችሁት በኋላ ለመክፈት ብትሞክሩ password ይጠይቃችኋል። Follow ማድረጋችሁ እንዳትረሱ። ይመቻችሁ። Peace። ጎበዝ፣ Excel እስከዛሬ እንደዚህ የጎታችሁ ነው የምትሰሩት። የተሻለ መንገድ ላሳያችሁ። Control A ትጫኑና ሁሉንም ትመርጣላችሁ። ከዛ F5 key press ስታደርጉ ይሄ window ይከፈትላችኋል። Special የሚለውን click አድርጉና blanks የሚለውን መርጣችሁ okay በሉት። ከዛ equal sign ነክታችሁ ከላይ ያለውን ሴል ትመርጡና control enter ስትነኩ እንደዚህ ሁሉንም ይሞላላችኋል። Complicated ሊመስላችሁ ይችላል፣ ነገር ግን ረጅም table ካላችሁ በጣም ጠቃሚ ነው። Follow me for more። ይመቻችሁ። Peace። በ Microsoft Excel ልክ እንደዚህ የፈለጋችሁት ስም ላይ hover ስታደርጉ ፎታችሁን እንዲያሳይ ከፈለጋችሁ ይሄንን አድርጉ። ፎቶ እንዲያሳይ የፈለጋችሁትን ሴል ምረጡና review የሚለውን ነክታችሁ new comment የሚለው ጋር click ታደርጋላችሁ። ከዛ ይሄ የአራት ማዕዘን ምስል ይመጣላችኋል። Line ኑ ላይ right click አድርጋችሁ format comment የሚለውን ትከፍታላችሁ። Color and lines የሚለውን click አድርጉና colors ከሚለው ውስጥ እዚህ ታች fill effects የሚለውን ክፈቱ። ከዛ picture የሚለውን መርጣችሁ select picture፣ ደስ ያላችሁን ፎቶ መርጣችሁ okay በሉት። በዚህ መሰረት ጨርሳችሁ እንደዚህ ፏ ማለት ትችላላችሁ። Example የተጠቀምኳቸውን ሰዎች የምታውቋቸው ከሆነ ምን እንደሰሩ comment ላይ ጻፉልኝ። ሙሉን ያወቀ ሽልማት አለው። ይመቻችሁ። Peace። እነዚህን ስሞች እንዴት በ alphabetical order እንደምንደረድር ላሳያችሁ። Is equal to sort ብላችሁ ቅንፍ ትከፍቱና drag አድርጋችሁ ስሞቹን ትመርጣላችሁ። ቅንፉን ዘግታችሁ enter ስትሉት እንደዚህ ደርድሮ ቁጭ ያደርግላችኋል። ቀጣይ ምን ይሰራ comment ላይ ያሳውቁኝ።
ማንም ያልነገራችሁ አንድ የሚገርም የ Excel ሚስጥር ላሳያችሁ።
Excel ላይ serial number እንደዚህ በባህላዊ መንገድ ከሰጣችሁ በኋላ አንድ row ብታጠፉት ቁጥሩ ይዛባል። እንደምታዩት 2 ብሎ 4 ነው የሚለው። ነገር ግን is equal to row ብላችሁ ቅንፍ ከፍታችሁ ትዘጉና minus row አድርጋችሁ ቅንፉን ከፍታችሁ እንደገና serial number cell ኡን መርጣችሁ F4 ከነካችሁ በኋላ ድጋሜ ቅንፉን ዝጉና control enter ስትሉት በራሱ serial number ይሰጠዋል። አሁን የፈለጋችሁትን ያክል row delete ብታደርጉ ቁጥሩን በራሱ ያሸጋሽገዋል። እየደጋገማችሁ ስትለማመዱት በጣም ቀላል ነው። ይመቻችሁ። Peace።
እስከዛሬ WhatsApp የምትጠቀሙ ካላችሁ የተወሰኑ tip ኦች ልንገራችሁ። Part 1።
የመጀመሪያው ከከፈታችሁት በኋላ voice ለመላክ ከፈለጋችሁ በእጃችሁ ይዛችሁ record ማድረግ አይጠበቅባችሁም። የ voice icon ኑን ወደ ላይ swipe አድርጋችሁ ስትለቁት በራሱ record ያደርግላችኋል። በተጨማሪም record ኡን pause አድርጋችሁ ሌላ ነገር ሰርታችሁ እንደገና ማስቀጠልና send ማድረግ ትችላላችሁ።
ሁለተኛ፣
ፎቶ ስትልኩ ያላችሁበትን location መጨመር ትችላላችሁ። የምትልኩትን ፎቶ ከመረጣችሁ በኋላ ይህን የ sticker ምልክቱን ትነኩና ይችን location sticker መርጣችሁ ያላችሁበትን አካባቢ ከ map ላይ ቀጥታ አስገብታችሁ send ማድረግ ትችላላችሁ።
Follow me for part WhatsApp የምትጠቀሙ ከሆነ ይሄን setting በፍጥነት አስተካክሉ።
ሶስት dot ኦችን ነክታችሁ setting ትከፍቱና app language የሚለው ውስጥ ቋንቋውን ወደ አማርኛ ወይም ኦሮምኛ መቀየር ትችላላችሁ። ሁለተኛ account የሚለውን ነክታችሁ ከዛ privacy፣ fingerprint lock የሚለውን on አድርጋችሁ አሻራችሁን ስታስገቡ ማንም ሰው WhatsApp ኣችሁን ከፍቶ መግባት አይችልም። Part 3 ስላለው follow ማድረግ እንዳትረሱ። Peace።